والصلاة والسلام على رسول الله صلى الله عليه وسلم. وعن أبي الدرداء رضي الله عنه مرفوعا: ما أحل الله في كتابه فهو حلال، وما حرم فهو حرام، وما سكت عنه فهو عافية، فاقبلوا من الله عافيته، فإن الله لم يكن لينسي شيئا. ثم تلا: وما كان ربك نسيا. رواه البزار وابن أبي حاتم والطبراني. وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال: ضرب الله مثلا صراطا مستقيما، وعلى جنبتي الصراط سوران فيهما أبواب مفتحة، وعلى الأبواب سورة مرخاة، وعند رأس الصراط داع يقول: استقيموا على الصراط ولا تعوجوا. وفوق ذلك داع يدعو كلما سمعه أن يفتح شيئا من تلك الأبواب قال: ويحك لا تفتح، فإنك إن تفتحه تلج. ثم فسره فأخبر أن الصراط هو الإسلام، وأن الأبواب المفتحة محارم الله، وأن السور المرخاة حدود الله، وأن الداعي على رأس الصراط هو القرآن، وأن الداعي من فوقه فهو وعيد الله في قلب كل مؤمن. رواه الزري ورواه أحمد والترمذي وعن النواس بن سمعان البلوي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. وعن أبي الدرداء رضي الله عنه مرفوعا ከአቢ ደርዳ እንደተላለፈው የአላህ መልእክተኛ ምን ይላሉ? ما أحل الله في كتابه فهو حلال። አላህ በመጽሐፉ ፍቁድ ያደረገው ነገር በጠቅላላ የተፈቀደ ሐላል ነው። ወማ ሐረመ ፈሁወ ሐራሙን፣ እርም ያደረገውና ያወገዘው ሁሉ እሱም እርም የተደረገ ውግዝ ነው። ወማ ሰከተ ዐንሁ፣ ስለሱ በዝምታ ያለፈው በጠቅላላ ፈሁወ ዓፊየቱን፣ የእሱ ይቅርታው ነው። ፈቅበሉ ሚነላሂ ዓፊየተሁ፣ ከአላህ ዘንድ የሆነውን ይቅርታውን እናንተም ተቀበሉ እንጂ አትመራመሩ። ምክንያቱም ፈኢነላሃ ለም የኩን ሊየንሳ ሸይአ፣ አላህ በዝምታ ያለፈው አንዳችንም ነገር የሚረሳ ጌታ ሆኖ አይደለምና። ثم ተላ፣ ከዛም ለማረጋገጫነት መልእክተኛው ይሄን አንቀጽ አነበቡ። ወማ ካነ ረቡከ ነሲያ፣ ያንተ ጌታ በፍጹም የሚረሳ አይደለም የሚለውን። ረዋሁ አልበዛር ወብን አቢ ሓቲም ወጠበራኒ። ኢማም አልበዛር፣ ኢብኑ አቢ ሓቲም እና ጠበራኒይም የዘገቡት ሰሂህ ሐዲስ ነው። ከዚህ ሐዲስ የምንወስደው መሰረታዊ ቁም ነገር ምንድነው? التشريع حق لله عز وجل፣ በባሮቹ ላይ ህግ ማውጣት፣ ህግን መደንገግ፣ ይሄ ሐራም ነው ማንም ሊቀርበው አይገባም፣ ይሄ ሐላል ነው የተፈቀደ ነው፣ ስለዚህ እንደፈለጋችሁ ተግብሩ ወይም ተዉ፣ ይሄ ደግሞ ዋጅብ ነው ሁላችሁም ልትሰሩት ግድ ነው የሚልን ህግ መደንገግ የጌታ አላህ የጌትነት መብቱ ነው። ማንም አካል በሰዎች ላይ ህግ ማውጣት አይችልም። እኛ ሰዎች የአላህ ፍጥረት ነን፣ የሱ ሸክላዎች፣ የሱ ስሪት ነን። ህይወታችንን እንዴት አድርገን መምራት እንዳለብን ህግና ስርዓት ማውጣት መደንገግ የሚችለው የፈጠረን ጌታ አላህ ብቻ ነው። በዚህ ዱንያ ላይ ደግሞ ስንፈጠር ዓላማው ለፈተና ነው የተፈጠርነው። አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ እንዳለው የትኛው ስራችን ይበልጥ ያማረ መሆኑን በተግባር ሊፈትነን አላህ ሞትና ህይወትን በእኛ ላይ ፈጥሯል። ፈተና ደግሞ ትርጉም የሚኖረው ከምን ጋራ ነው? ከነፃ ምርጫ ጋራ ነው ማለት ነው። ነፃ ምርጫ ሰጥቶናል። ይሄ ሐላል ነው ከፈለጋችሁ ስሩት ወይም ተዉት። ይሄ ዋጅብ ነው መስራቱ ግዳጅ ነው፣ አለመስራቱ በኃላፊነት ያስጠይቃል። ይሄ ሐራም ነው መራቁ ይጠበቅባችኋል፣ እምቢ ብላችሁ ከተዳፈራችሁ ግን ትጠየቁበታላችሁ በማለት ህግን ይደነግጋል ማለት ነው ጌታ አላህ። በዚህ ህግ ላይ የመልእክተኞች ሚና አላህ የደነገገውን ህግ ለህዝቦቻቸው ማድረስና መልእክቱን ማስተላለፍ ብቻ ነው።
ነገር ግን ህግን መደንገግ የአላህ የጌትነት ስልጣኑ ነው። أم لهم شركاء شرعوا لهم من الدين ما لم يأذن به الله ብሏል። አላህ ያልፈቀደው ማስረጃን ባላወረደበት ነገር ላይ ጣዖታውያኖች እንዴት አድርገው ነው እነሱ ህግና ስርዓትን ሊደነገጉ የሚችሉት ይላል። ማንም ህግን የማውጣት ስልጣን የለውም ማለት ነው። ህግን የማውጣት ስልጣን የአላህ ነው። ስለዚህ ሐዲሱ ላይ ምን ይላል? ረሱል ዓለይሂ ሰላቱ ወሰላም ማ አሐለ ላሁ፣ አላህ ሐላል ያደረገው የፈቀደው ነገር ፊ ኪታቢሂ በመጽሐፉ በቁርአን ላይ ፈሁወ ሐላል፣ ሐላል ነው፣ የተፈቀደ ነው። የህክምና ማስረጃ አይጠይቅም፣ ወይም ደግሞ የባለሙያተኞችን ሐሳብ የሚሰበስብ አይደለም። የጉዳዩን ፍቁድነት ለማወቅ አላህ በኪታቡ ከፈቀደው ብቻ በቂ ነው። አላህ ሐላል ያደረገውን ማንም ተነስቶ ሐራም የማድረግ መብት የለውም ነው። ግልጽ ነው። በዛው ተቃራኒ ወማ ሐረመ እርም ነው ብሎ ያወገዘው እንዳትቀርቡት ብሎ አላህ በሐራምነቱ የደነገገው ፈሁወ ሐራሙን እርም ነው። ለምንድን ነው እርም የሆነው? ሊአነ አላህ ሐረመሁ። በቃ ብቸኛው መልስ ያ ነው። አላህ ክልክል ብሎ ስላወገዘው። ስለዚህ ሐራምም ሆነ ሐላል የማድረግ መብት የጌታ አላህ ብቻ ነው። ይሄንን ልናውቅ ይገባል ነው። እሺ በቃሉ ላይ ያላገኘናቸው ካሉስ፣ ሐራምነታቸው በቀጥታ የተወገዙ ያልሆኑ ወይ ሐላል መሆናቸው ፍቁድ መሆናቸውን ያላገኘናቸው ነገሮች ካሉ ምን ብለን ነው የምንወስደው ሲባል ሐዲሱ ቀጥሎ ምን ይላል? ወማ ሰከተ ዝም ያለውን አንሁ ከሱ በጉዳዩ ላይ ሐላልም ነው ብሎ በግልጽ ሳያብራራው ሐራምም ነው ብሎ ሳያወግዘው አስተያየት ሳይሰጥበት በጉዳዩ ላይ በዝምታ ከታለፈ ፈሁወ ዓፊየቱን ይቅርታው ነው። ሚን ቀቢል ሐላል ማለት ነው። እዛው ሐላል group ውስጥ ይመደባል። በይቅርታ ነው የታለፈው። ምክንያቱም ሐላል ባይሆን ኖሮ ጉዳዩ ሐራም ቢሆን لبينه عز وجل አላህ ያብራራው ነበር ሐራምነቱን በመጥቀስ። በዝምታ ካለፈው ግን ይቅርታው ነውና እናንተም فاقبلوا ተቀበሉ من الله ከአላህ ዘንድ የተሰጣችሁን ዓፊየተ የእሱን ይቅርታውን በዝምታ ማለፉን እንደ መልካም አጋጣሚ ተጠቀሙበት። አይ ምናልባት እኮ ሐራም ሊሆን ይችላል ብላችሁ እንዳትጠራጠሩ። ፈኢነላህ ጌታ አላህ እኮ ይሄን ነገር በዝምታ ያለፈው ለም የኩን ሊየንሳ የሚረሳ ሆኖ አይደለም። ሸይአን አንዳችንም ነገር በድንገት የዚህን ነገር ጉዳይ ማብራራት ኖሮበት ረስቶት በሌላ ሐጃ busy ሆኖ ያለፈው ጉዳይ አይደለም። አላህ ምንድነው ለባሪያው በማዘን እንዲሁ በይቅርታ ያለፈው ነው። እናንተም ያን ይቅርታ ተቀብላችሁ አጋጣሚውን ስታገኙ መጠቀም ሲገባችሁ ምን አፈላፈላችሁ ነው በቃ። ይሄ ማለት እግረ መንገድ በተቃራኒው ምንድን ነው የሚያሳየን? الأصل في الأشياء الإباحة إلا ما حرمه الشرع የሚል ነው። ማንኛውም ነገር አስሉ ኦሪጂኑ በሸርዓችን የተፈቀደ ነው፣ ሸርዕ መጥቶ ሐራም እስኪያደርገው ድረስ ማለት ነው። ማስረጃ የሚጠየቀው አንድን ነገር ሐራም ለማድረግ ነው ማለት ነው። ሐላል ለመሆኑ ግን ማስረጃ አይጠየቅም። አስሉን ማየት ብቻ ነው። ሐራም ለመሆኑ ግን በቁርአንም ሆነ በሱና ሸርዕ የቱ ጋ ነው ያወገዘው ተብሎ መረጃ ይጠየቃል። ሐራም ለመሆኑ ማስረጃ ከሌለውስ አንተስ ሐላል ነው ለማለት ምን ማስረጃ አለህ አትባልም። እኔማ ሐላል መሆኑን ለማመን ሐራም ነው የሚል ማስረጃ አለመገኘቱ ብቻ ለኔ በቂ ነው። ለምን አስሉ መሰረቱ ምንድን ነው? የተፈቀደ ነው። ቁርአን በሱረቱል በቀራ ቁጥር 28 ላይ ሁወ አለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓ ብሏል። ያለምንም ኢስቲስናእ ማለት ነው። ይሄ ነገር ሲቀር ብሎ ሳይነጥለው በምድር ላይ ያሉትን ነገራት ሁሉ አላህ ለእናንተ ነው የፈጠረላችሁ አለ። ምድር ላይ ያሉ ነገሮች ሁሉ ለእኛ ምንድን ናቸው ማለት ነው? ሐላል ናቸው፣ የተፈቀዱ ናቸው። የአሳማም ስጋ ይሁን የውሻም ስጋ ልንጠቀምበት እንችላለን ማለት ነው። በዚህ አየት ከመነሳት እስቲስናኡ ግን ምንድነው? ኢላ ማ ሐረመሁ ሸርዕ፣ ሸርዕ በሌላ አንቀጽ ላይ ወይ በሌላ ሱና ላይ መጥቶ ነጥሎ እነዚህ ነገራት ሲቀሩ ካላለ በስተቀር። ታዲያ ለምንድን ነው ኺንዚር አሳማ ሐራም የተደረገው ቢባል በሌላ ስፍራ ላይ ጌታችን ሲያብራራው ኢነማ ሐረመ ዐለይኩም አላህ እኮ በእናንተ ላይ እርም ያደረገባችሁ ይሄን ይሄን ነው አለና የሞተን፣ ደምን፣ የአሳማ ስጋ፣ የአላህ ስም ሳይወሳባቸው የታረዱት የመሳሰሉትን ብሎ ጠቀሳቸው። ስለዚህ ተነጥለው የወጡት በሐራምነታቸው ሐራም መሆናቸውን ስናውጅ እዛ ሐራም group ውስጥ ያልተካተቱት በጠቅላላ ግን አለመካተታቸው በራሱ ምን መሆናቸውን ያሳያል? የተፈቀዱ ሐላል መሆኑን ያሳያል። ለሐራምነቱ ደሊል እንደተፈለገው ለሐላልነቱ ደሊል አምጣ አይባልም። መሰረቱ ነው የሚታየው ማለት ነው። አለበዛ ዛሬ የምንበላቸው የፍራፍሬ ውጤቶች ሁሉ ስማቸው በቁርአን በሐዲስ አልተጠቀሰም። ሙዝም ሆነ ብርቱካን፣ ሌሎች ፍራፍሬዎች ግን ሐላል ናቸው። ከምን ተነስተን ነው ሐላልነታቸውን የምናውጀው? ሐራም መሆናቸውን የሚያወግዝ ቁርአናዊም ሆነ ሐዲሳዊ ማስረጃ ስለሌለ። ከሌለ አስሉን እንይዝና አላህ ማለት الذي خلق لكم ما في الأرض جميعا ሁሉንም በምድር ያለውን ሁሉ ለእኛ የፈጠረልን ጌታ ስለሆነ በምድር ያለው ሁሉ ምንድን ነው? ሐላል ነው ማለት ነው። ግልጽ ነው። ይሄንንም እግረ መንገድ እንረዳለን ማለት ነው። ሐራም የተደረገ ነገር ሁሉ አላህ ሐራም ያደረገውን ሐራም እንላለን፣ ሐላል ነው ያለውን ሐላል እንላለን። በዝምታ የታለፈውን አንፈላፈልም። የጌታችን ይቅርታ ነው። መጠቀም በፈለግንበት ጊዜ ያለምንም ተጽዕኖ ልንጠቀም እንችላለን። ምክንያቱም አላህ ዝም ያለው ረስቶ አይደለም። ثم تلا ከዛም አነበቡ ረሱል ላ ሰለም ጅብሪል ዓለይሂ ሰላም የተናገራቸውን ከጌታ አላህ ይዞ የመጣውን ቃል ወማ ካነ ረቡከ ነሲያ፣ ያንተ ጌታ በፍጹም የሚረሳ አይደለም። ከሊሙላህ ሙሳ ዓለይሂ ሰላምም ለፊርዓውን የመለሰው ይሄንኑ መልስ ነው። ፈማ ባሉ ልቁሩን ልኡላ፣ ስለ መጀመሪያዎቹ ህዝቦች ምን አይነት እውቀትና ምን አይነት ግንዛቤ አለ ሲለው ቃለ ዕልሙሃ ዒንደ ረቢ ፊ ኪታብን ላ የድሉ ረቢ ወላ የንሳ ነው ያለው። የኔ ጌታ አይሳሳትም አይረሳምም ብሎ ነው የመለሰለት። መርሳት የጌታችን ባህሪ አይደለም። من صفات النقص የጉድለት ባህሪ ነው። አላህ ዘንድ ደግሞ ጉድለት አይጠጋውምና፣ ስለዚህ ለምንድን ነው ዝም ያለው ቢባል ስለረሳ ሳይሆን ለኛው ይቅርታ ታስቦ ነው። ግልጽ ነው። በዚህ መልክ ነው የምንማረው። ሸይኹም ሲያብራሩ ምን ይላሉ? وهذا كما في الحديث الصحيح፣ ይሄ ማለት በሌላ በሰሂህ ሐዲስ ቡኻሪ ላይ እንደመጣው ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? إن الحلال بين ይላሉ። ሐላል የተደረገ የተፈቀደ ነገር ሁሉ ግልጽ ነው። ምንም አይነት ግራ የሚያጋባ ውስብስብ የሆነ ነገር የለውም። وإن الحرام بين፣ ሐራም የሆነ ነገርም ግልጽ ነው፣ ተብራርቷል። وبينهما በሁለቱ መካከል ግን አሉ أمور مشتبهات የሚመሳሰሉ የሆኑ ነገሮች፣ ሐላልም ነው ብሎ ቁርጥ አድርጎ ለመውሰድ የማይመች፣ ሐራምም ነው ብሎ ለማውገዝ ሙተሻቢ የሆኑ ነገሮች አሉ። ለኢብቲላእ ለፈተና አላህ በባሮቹ ላይ ያደረገው ላ ያዕለሙሁነ የነዚህን ሙተሻቢ የሆኑ ነገሮችን ትክክለኛ ፍርዳቸውን አያውቃቸውም። ከሲሩ ሚነናስ ከሰዎች አብዛኛዎቹ፣ ጥቂቶች ዑለማኡ ራሲኹን ካልሆኑ በስተቀር ብዙ ሰው የነሱን ፍርድ አያውቃቸውም። እንዲህ አይነት ነገር በሚገጥመው ሰዓት ታዲያ ምን ማድረግ አለበት ሰውየው? ሹብሃትን መጠንቀቅ አለበት። ለራሱም ለዲኑም ክብር ሲል ሹብሃት የሆነን ነገር ፍርዱ ግልጽ ያልሆነ ያልተብራራን ነገር ለራሱ ርቆ የተፈቀደለትን ነገር ብቻ ሄዶ ይጠቀማል። دع ما يريبك إلى ما لا يريبك ብሎ ረሱል ላ ሰለም። አንዳንድ ጊዜ የሚያጠራጥርህን ነገር ትተህ ማያጠራጥርህን ነገር መስራት አለብህ። ያ በፍርድም በሑክምም ይሆናል፣ በዒባዳም ላይ ይገባል ማለት ነው። ሐላል ወይስ ሐራም የሚለው ካወዛገበህ ለጊዜው አንተ ትተኸው ሌላ የማያወዛግበውን ትሰራለህ ማለት ነው። ይህም ሐዲስ እንደዚሁ وهذا الحديث كذلك فيه أن ما أحله الله فهو الحلال አላህ የፈቀደው ሁሉ ፍቁድ ነው። وما حرمه فهو الحرام ያወገዘው ሁሉ ውግዝ ነው። وما سكت عنه فهو عفو በዝምታ ያለፈው በይቅርታ የተሰጠ ነው። لأن الله لم يسكت عنه نسيانا አላህ በመርሳት ሰበብ አይደለምና ዝም ያለው። وإنما سكت عنه لأنه عفا عنه رحمة بعباده ፍርዱን በግልጽ ሳይናገር በዝምታ ያለፈው ለባሮቹ በማዘን በይቅርታ ማለፍን ስለፈለገ ነው። فالواجب من الإنسان ስለዚህ እኛ ላይ ያለው ግድ ምንድን ነው? أن يقبل من الله عافيته ከአላህ ዘንድ የሆነን ይቅርታ እንድንቀበል ነው። ويحل الحلال የሐላልን ሐላልነት አምነን ልንተገብረው ነው። ويحرم الحرام የሐራምን ሐራምነት አውቀን ልንርቀው ነው የሚገባው። وما سكت عنه ከሱ ዝም ያለውን ግን فهو معفو عنه በይቅርታ የታለፈ ነው። فلا يسأل عنه መመራመር አያስፈልግም። ስለ እሱ መጠየቅ ምርምር ማብዛት አግባብ አይደለም። ለምን? لأن الحلال بين والحرام بين ሐላሉም ሐራሙም ግልጽ ነውና ማለት ነው። وفي الرجوع إلى كتاب الله وسنة رسوله صلى الله عليه وسلم يتبين منهما الحلال والحرام ወደ ቁርአንና ወደ ሱና በምንመለስበት ጊዜ የተፈቀደና የተወገዘ ሐላልና ሐራም መብራራቱ አይቀርምና ስለ ጉዳዩ በዝምታ ግን የታለፈ ያልተነገረን ካለ ከሐላል ጎን መመደቡን አውቀን እኛም ይቅርታውን እንቀበላለን። መተግበር የፈለግን ጊዜ እንተገብርበታለን። እንዳንተገብረው የሚያወግዝ የሆነ ሐራምነቱን የሚገልጽ ነስ ስላልተገኘ ማለት ነው። ግልጽ ነው። አንዳንድ ጊዜ ሰዎች ከባህል ተነስተው አንድን ነገር ያወግዛሉ። የፈረስ ስጋ ኑ እንብላ ቢባል አሁን እዚህ ውስጥ ካለው ሰው 90% ፈቃደኛ ላይሆን ይችላል፣ ወይ 100%። ለምንድን ነው ሲባል ሐራም ነው የሚለውን ምንም ማስረጃ ይዞ አይደለም። ከልምድ ተነስቶ ፈረስ ሲጋለብና ለጭነት አገልግሎት ስንጠቀምበት እንጂ እስከዛሬ እንደ በሬና እንደ በግ ታርዶ ሲበላ አላየንም ነው። እሱማ ግመል ሴት እዚህ ሲታረድ አየን፣ ወደ በረሃ አካባቢ ወደ አፋር ክልል ካልሆነ በስተቀር። ከባህል ተነስተን አንድን ነገር ስላልተለመደ ብለን ያልተለመደ ነገር ሐራም አናደርግም። መብላት አለመብላት የግል ጉዳይ ነው። ወተትም አልጠጣም አይስማማኝም ልትል ትችላለህ። ወተት ሐራም ነው ብሎ መናገር ግን ፍርድ መስጠት ነው። ያ የማይሆን ነገር ነው። ስለዚህ የፈረስ ስጋ ምንድን ነው ቢባል በሸርዓችን የተፈቀደ ነው፣ አልተወገዘም። በተግባርም በሰሃባ ዘመን ታርዷል፣ ተበልቷል። አንተ ትበላለህ ወይ ብትባል እኔ አልፈልግም ብትል መብትህ ነው አለመፈለግ። የሚበላ ሰው ግን ብታይ ማውገዝ አትችልም። ለምን? ለማውገዝ ግዴታ ውግዝ መሆኑን የሚገልጽ ቁርአናዊ ወይ ነብያዊ ሐዲስ ሊኖር ያስፈልግሃል። ከምን ተነስተህ ነው? ይሄ ማለት ምን ማለት ነው? አንድን ነገር ሐራምም ሆነ ሐላል ማድረግ የባህል መብት ሳይሆን የጌታ አላህ የጌትነት መብት ነው። ለሱ እሱ ለባሮቹ የሚጠቅማቸውና የሚጎዳቸውን የሚያውቀው እሱ ነው። ማንም ከባህል ተነስቶ ይሄን ማድረግ አይችልም። አላህ የፈቀደውን ስንት ነገር ና ተጠቀም ሲባል ከባህሉ ተነስቶ እምቢ ያለ፣ ሰፈሩ ደጅ ላይ ግን መኪና የገጨው አንድ ጅብ ሞቷል ሲባል አይኑ መድኃኒት ነው ቢሉት ሄዶ ጎልጉሎ ያወጣዋል ሊበላው። ለምን መድኃኒት ነው ተብሏል። ይሄ ነገር መቆም አለበት። እኛ ህይወታችንን መምራት ያለብን በጌታ አላህ ህግና ስርዓት ብቻ መሆን አለበት። አላህ ሐላል ያደረገው ሁሉ ሐላል ነው። ከፈለግን እንተገብረዋለን፣ ካልፈለግን እንተዋለን። ግን በሚተገብረው ሰው ላይ ግን ምንም አይነት ተቃውሞ ልናሰማ አይገባንም። አላህ ሐራም ያደረገውን ሁሉ እንርቃለን። የሚተገብረውን ሰው አላህ ሐራም አድርጎብሳለ ለምን ትሰራለህ ብለን ልናወግዝ ይገባል ነው። ህግን መደንገግ የአላህ መብት እንጂ የሰዎች መብት አይደለም ነው ባጭሩ። ሁለተኛው ደግሞ ቀጣዩ ሐዲስ የሚያስተምረው ስለ ቀጥተኛው ጎዳና ነው። ትክክለኛው የእስልምና መንገድ እንዴት እንደሆነ በምሳሌ ነው የሚያስተምረው። عن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال። ኢብን መስዑድ እንደዘገቡት እንዳስተላለፉት የአላህ መልእክተኛ እንደዚህ አሉ ይላል። የመጀመሪያው ሐዲስ ላይ رواه البزار ይላል። ኢማሙ ልበዛር ከሽፉል አስታር በሚለው ኪታባቸው 123ኛውና 2231ኛው ሐዲስ ላይ የዘገቡት ነው። وابن أبي حاتم፣ ኢብኑ አቢ ሓቲምም ሱነናቸው ላይ ዘግበውታል። والطبراني ሙስነድ አሻሚይን በሚለው ኪታባቸው ላይ በሶስተኛው ጁዝ ገጽ 209 ላይ የዘገቡ ሰሂህ ሐዲስ ነው ማለት ነው። የእብን መስዑድ رضي الله عنه ሐዲስ ደግሞ ረሱል عليه الصلاة والسلام ምን ይላሉ? ضرب الله مثلا صراطا مستقيما ይላሉ። ضرب الله አላህ አደረገ ማለት ነው። ضرب የሚለው ቃል ለብቻው ሲመጣ መታ የሚል ትርጉም ከመኖሩ ጋር ምሳሌን ለመጠቀም ነገራቶችን አቅርቦ ለማሳየትም ምሳሌ ማድረግ በሚል ፍቺ ይመጣል። እዚህ ቦታ ضرب الله مثلا አላህ ምሳሌን አደረገ፣ ምሳሌን ተጠቀመ። ሲራጠን ሙስተቂማ ቀጥተኛ የሆነ መንገድን በኢስላም ማለት ነው። ስለ ኢስላም ምንነት አንድን ቀጥተኛ መንገድን ምሳሌ አድርጎ ተጠቀመ አሉ። ምን አለው በዚህ ቀጥተኛ መንገድ ላይ ሲባል ወዓላ ጀነበተይ ሲራጥ በሲራጡ ወይም በመንገዱ ዳርና ዳር ላይ በሁለት ጎኖቹ ሱራን አጥሮች አሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ቀጥታ የተስተካከለ መንገድ አለ። ከዳርና ከዳር በሁለት ጎኖቹ ደግሞ አጥሮች አሉ። ፊሂማ በእነዚህ በአጥሮቹ ላይ ደግሞ አብዋቡን ደጃፎች አሉ። ሙፈተሐቱን ክፍት የተደረጉ ወደ ውስጡ መግባት ለሚፈልግ ሰው ማለት ነው። በኢብቲላ በፈተና መልክ ነው እንግዲህ ክፍት የተደረጉ ደጃፎች አሉ። በራቸው በቁልፍ ያልተዘጋ ማለት ነው። ወዐለል አብዋቢ በደጃፎቹ ላይ ደግሞ ምን ተደርጓል? ሱቱሩን መጋረጃዎች ተደርገዋል። ሙርኻቱን ከላይ ወደ ታች የተለቀቁ የሆኑ ቁልፍ አልተዘጋም፣ መጋረጃ ነው ያለው። የፈለገ ሰው መጋረጃውን አንስቶ ምን ማድረግ ይችላል? መግባት ይችላል። በመጋረጃው ምክንያት መዘጋቱን ያየ ሰው ደግሞ መጀመሪያውንም ሳይከፍተው ከሩቁ ሊጠነቀቅ ይችላል። ብቻ በሩ ለሁለቱም ወገን ክፍት ተደርጓል ማለት ነው። ከላይ ወደ ታች የተለቀቁ መጋረጃዎች ነው ያሉት። ወዒንደ ራእስ ሲራጢ በመንገዱ ዳር ጫፍ ላይ ደግሞ ዳዒን አንድ ሰባኪ አለ፣ ተጣሪ የቁል እንደዚህ የሚል ኢስተቂሙ ቀጥ ብላችሁ ተስተካከሉ። على الصراط በመንገዱ ላይ ብቻ፣ በቀጥተኛው ጎዳናው ላይ ብቻ መስመሩን ይዛችሁ ቀጥ ብላችሁ ሂዱ። ولا تعوجوا አትጣመሙ፣ ወደ ቀኝ ወደ ግራ ወደ አጥሮቹ አትንሻፈፉ፣ አትጣመሙ የሚል አንድ ሰባኪ አለ። وفوق ذلك ከሱ በላይ ደግሞ داع ሌላ ተጣሪ አለ፣ ሌላ ሰባኪ። ይሄ ሰባኪ ግን ምክንያትም ብቻ እየፈለገ ነው ዳዕዋ የሚያደርገው። يدعو የሚጣራ የሚሰብክ የሆነ ነው። መቼ? كلما هم ባሰበ ቁጥር፣ ማን? عبد ይሄ በመንገዱ ላይ ያለው ባሪያ ማለት ነው። ባሰበ ቁጥር፣ ምንን ባሰበ ቁጥር? أن يفتح ይከፍት ዘንዳ شيئا አንዳችን ነገር እንኳ من تلك الأبواب ከነዚህ ከደጃፎቹ ከአጥሮቹ ላይ ባሉት ደጃፎቹ አንዱን እንኳን ከፍቶ ለመግባት ባሰበ ቁጥር ምን ይለዋል? قال ويحك ይለዋል። የዛኔ ዋ ጥፋትህ፣ لا تفتحه አትክፈተው፣ መጋረጃውን ቀና አንስተህ ወደ ውስጥ ለመግባት አትክፈተው። ምክንያቱም فإنك አንተ إن فتحته ከከፈትከው تلجه ወደ ውስጥ ትሰምጣለህ፣ ተመልሰህ መውጣት በማትችል መልኩ ማለት ነው። ሰምጠህ ትቀራለህና ተጠንቀቅ ይለዋል አሉ። ጌታችን ይህንን ምሳሌ ያደረገ አሉና ثم فسره ከዛ ማብራሩ ምን ማለት እንደሆነ። فأخبر ተናገሩ أن الصراط ሲራጥ የተባለው ቀጥተኛ መንገድ የተባለው هو الإسلام ኢስላም ነው አሉ። ሰዎች በኢስላም መንገድ ላይ ቀና ብለው እየተጓዙ ነው ማለት ነው። እሺ፣ وأن الأبواب المفتحة የተከፈቱ ደጃፎች የተባሉት ማናቸው? በአጥሮቹ ላይ ያሉት በቀኝና በግራ መሐሪሙላህ አላህ ክልክል ያደረጋቸው ያወገዛቸው ነገሮች ናቸው። ነገር ግን ሊተገብራቸው ለፈለገ ሰው በራቸው ምን ሆኗል? ክፍት ተደርጓል። ዋናው ነገር ክልክል መሆናቸው ብቻ ታውጇል፣ ምልክት አለው ማለት ነው። ከደጅ በሩን ማንም ከፍቶ እንዲገባበት የተፈቀደ አይደለም። የአላህ ክልክላቶች ናቸው። ወአነ ሱቱረ መጋረጃዎቹ አልሙርኻት ከላይ ወደ ታች የተለቀቁት ሑዱዱላህ የአላህ ድንበሮቹ ናቸው። የእናንተ መብት መጋረጃው አጠገብ እስክትደርሱ ነው። መጋረጃውን ከፍቶ ማየት ወይ ከመጋረጃው ማለፍ የአላህን ድንበር ጥሶ ወደ ሐራም ክልል መግባት ነው። የተፈቀደው እስከዚህ ነው። መጋረጃ የተደረገው የእናንተ የሐላል መብታችሁ እዚህ ድረስ መሆኑ በምልክት ደረጃ እስኪነገራችሁ ነው። ከዚህ ካለፋችሁ ሐዱን አልፋችኋል፣ ወደ ሐራም ክልል ገብታችኋል፣ ተጠንቀቁ ለማለት ነው። ወአነ ዳዕየ ያ ሰባኪ ተጣሪው ዐላ ራእሲ ሲራጢ በመንገዱ ጫፍ ላይ ቆሞ ሲሰብክ የነበረው፣ በመንገዱ ላይ ቀጥ በሉ አትጣመሙ ሲል የነበረው ሁወል ቁርአን ቁርአን ነው ሰባኪው ማለት ነው። ወአነ ዳዕየ ያኛው ሰባኪ ደግሞ ሚን ፈውቂሂ ከሱ በላይ ሆኖ የሚጣራው ይሄ የአላህ ባሪያ መጋረጃውን ከፍቶ ወደ ውስጥ መግባት ባሰበ ሰዓት አትክፈተው፣ ከገባህ ትሰምጣለህ፣ ተመልሰህ አትወጣም እያለ ሲሰብክ የነበረው ሁወ ዋዒዙላህ የጌታችን ተግሳጹ ነው። ፊ ቀልቢ ኩል ሙእሚን በእያንዳንዱ ሙእሚን ቀልብ ውስጥ ያለ። አላህ በሙእሚኖች ልቦና ላይ ኃጢአትን በሚሰሩ ሰዓት ልባቸው ተረጋግቶ ልክ ኸይር ነገርን እንደሚሰሩት ኢስቲምታዕ እያደረጉ በፍጹም እንዲሰሩ አልፈቀደም። ልባቸው ራሱ እንዲያወግዛቸው ይሄ ነገር ከአላህ የሚያጣላህ ተግባር ነው፣ እባክህ ይቅርብህ እያለ የሚወቅስን ዋዒዛ አስቀምጧል። እንዲህ አይነት ወቀሳ በውስጡ የሌለበት ሰው ምንም የኢማን ጭላንጭል የለውም ነው። ቢያንስ ቢያንስ እንኳን ኃጢአትን ሲሰራ ውስጡ እያወገዘው ተው እንጂ የሚል የሚወቅሰው ነገር አለ። አላህ በሙእሚኖች ልብ ላይ ያስቀመጠው መካሪው ነው በማለት ረሱል ሰለላሁ ዐለይሂ ወሰለም አብራሩት ማለት ነው። ረዋሁ ረዚን ሚሽካቱል መሳቢህ ኸጢቡ ትብሪዚ የዘገቡት ነው። ይሄንን ወረዋሁ አሕመድ ኢማሙ አሕመድም በሙስነዳቸው የዘገቡት፣ ወትርሚዚ ኢማሙ ትርሚዚ በሱነናቸው ዘግበውታል። አን ነዋስ ብኑ ሰምዓን ከላይ እንደተላለፈው ከብን መስዑድ ሳይሆን ከነዋስ ብኑ ሰምዓን ረዲየላሁ አንሁ ቢነሕዊሂ የዛኑ አይነት አምሳያ አስተላልፈዋል ነው። ምንድን ነው ማብራሪያው እዚህ ጋር እንግዲህ ለማለት የተፈለገው ምንድን ነው? ሲራጥ ሲባል ዲን አልኢስላም ነው። ምክንያቱም وأن هذا صراطي مستقيما فاتبعوه ይላል ጌታችን አላህ። ይሄ ቀጥተኛው መንገዴ ሲሆን ተከተሉት ብለህ ለኡመቶችህ ንገራቸው ብሎ ረሱል ዓለይሂ ሰላቱ ወሰላምን እንደተናገረው ቀጥተኛ ጎዳና ወይም መንገድ የሚባለው ኢስላም ነው። فالإسلام هو الطريق الموصل إلى الله تعالى ወደ ጌታ አላህ ወደ ውዴታው ሊያደርስን የሚችል ብቸኛው መንገድ ኢስላም ነው። فمن أراد الوصول إلى مرضاة الله وجنته ወደ አላህ ውዴታና ወደ አላህ ጀነት መድረስ የፈለገ ሰው لا بد له من اتباع النهج الموصل إليه ወደ አላህ ሊያደርሰው የሚችለውን ቀጥተኛ ጎዳና መከተል አለበት። وهو الإسلام፣ እሱ ደግሞ ኢስላም ነው። ኢስላም ማለት الذي هو صراط الله የአላህ መንገድ ተብሎ ይጠራል። ولكن من حكمة الله تعالى ጌታ አላህ ግን ፍጹም ጥበበኛ ከመሆኑ የተነሳ ምን አደረገ? أن جعل على جنبتي هذا الطريق أبوابا يمينا وشمالا። በዚህ ቀጥተኛ ጎዳና ላይ ከጎንና ጎኑ ላይ ምን አደረገ? በቀኝና በግራ ብዙ መንገዶችን አበጀ ማለት ነው። ደጃፎችን አበጅቷል። وعلى هذه الأبواب ستور مرخاة፣ በእነዚህ ደጃፎች ላይ ከላይ ወደ ታች የተለቀቁ መጋረጃዎች አሉ። وهذه الأبواب እነዚህ ደጃፎች ምንድናቸው? إنما هي أبواب الفتن والشرور፣ የፊትና የክፉ ነገሮች ሁሉ ደጃፎች ናቸው። ወደ ውስጡ የገባ ሰው በጠቅላላ የሚገጥመው ምንድን ነው? ብዙ ፈተናዎች፣ ብዙ ክፉ ነገሮች ናቸው ማለት ነው። አላህ ባሪያዎቹን ሊፈትን ነው ይህንን ያደረገው። فمن فتحها ታዲያ መጋረጃውን አንስቶ የከፈተ ሰው وولج فيها በውስጡ የገባ የሰመጠ فقد خرج عن الطريق المستقيم ከቀጥተኛው መንገድ ወጣ፣ ወደ ጥመት ጎዳና ገባ። وهذا كما في قوله تعالى ልክ አላህ በአንድ ቃል ላይ እንደተናገረው وأن هذا صراطي مستقيما فاتبعوه ይህ ቀጥተኛ መንገዴ ሲሆን ተከተሉት በላቸው። ولا تتبعوا السبل ሌሎች የጥመት ጎዳናዎችን አትከተሉ። فتفرق بكم عن سبيله ከዋናው መንገድ ይዟችሁ ይለያል በማለት ረሱል عليه الصلاة والسلام ኡመታቸውን ያስተምሩ ዘንድ አላህ በቃሉ አዘዛቸው ማለት ነው። فهناك صراط مستقيم አንድ ቀጥተኛ መንገድ እዚህ ጋር አለ ማለት ነው። وهناك سبل كثيرة ሌሎች ደግሞ ብዙ መንገዶች አሉ፣ የጥመት ጎዳናዎች ማለት ነው። ሁሌም የኢማን መንገድ አንድ ሲሆን የኩፍር መንገዶች ግን ብዙ መሆናቸውን ነው የምንረዳው። الله ولي الذين آمنوا يخرجهم من النور አለ በሙፍረድ፣ من الأنوار አላለም። يخرجهم من النور إلى الظلم ሳይሆን إلى الظلمات አለ። ዙሉማትን በጀምዕ ነው ያመጣው። ለምን ብርሃን በነጠላ ለምን ተጠራ? የሐቅ መንገድ አንድ ነው። የጨለማ የኩፍር መንገዶች ግን ብዙ ናቸው፣ ሁሉም ኩፍር ቢሆኑም ማለት ነው። ስለዚህ በዚህ ቦታ ላይም ቀጥተኛው መንገድ አንድ ነው፣ ኢስላም ነው። የጥሜት ጎዳናዎች ግን ብዙ ናቸው። وهي الأبواب التي على جنبتي هذا الصراط በመንገዱ ዳርና ዳር ያሉት ደጃፎች ማለት ነው። فالواجب ስለዚህ ግዴታው ምንድን ነው? هو السير على الصراط ቀጥ ባለው መንገድ ላይ ብቻ መጓዝ ነው። وعدم الالتفات إلى هذه الأبواب ወደ ደጃፎቹ ቀኝና ግራ ዞር እያልን አለመመልከት አለመገላመጥ ነው የሚያስፈልገው። ولا كشف الستور التي عليها ምንድን ነው ይሆን በውስጡ ያለው ብለን እላዩ ላይ የተለቀቀውንም መጋረጃ ከፍተን ለማየት አለመሞከር ነው። والستور هنا هي الحدود መጋረጃው እዚህ ጋር የተፈለገው ምንድን ነው? ድንበር ሐድን ለመግለጽ ነው። የተፈቀደልህ ከዚህ እስከዚህ ነው። መጋረጃውን አነሳህ ማለት ከተፈቀደልህ መስመር አልፈህ ገባህ ለማለት ለምልክትነት የመጣ ነው። والستور هنا هي الحدود التي جعلها الله لردع من يريد أن يدخل في هذه الأبواب ወደ ደጃፉ መግባት የፈለገን ሰው እንዲመለስ ለማድረግ ነው። ولهذا قال في تفسيره لهذا الحديث وأن الستور المرخاة حدود الله ተብሏል። وأن الداعي على رأس الصراط هو القرآن وذلك واضح معناه። ስለዚህ ማዕናው ግልጽ ነው። ሁላችንም በኢስላም ላይ እንድንጸና ነው። ከኢስላም ውጭ የጥመት ጎዳናዎችን ምን ይሆን ያለው በውስጣቸው ብለንም ዝም ብለን ለማየት ለማድመጥ ወደዛ መጓዝ የለብንም። አንዴ ከገባን ተመልሰን ላንወጣ እንችላለን። فامشوا في مناكبها እንደተባለው ዳር ዳሩ ላይ ነው መሄድ ያለብን እንጂ ወደ ውስጥ መጥለቅ አያስፈልግም። በሌላ ነገር ንብ ማር ቀስማለሁ ብላ ወደ ውስጥ ከገባች ክንፏ ተጣብቆ ተመልሳ ላትወጣ ትችላለች። እኛም እንደዚሁ የጥመት ጎዳናዎች ከተነገሩን ውስጣቸው ምን እንዳለ ለማወቅ ከኢስላም ውጭ ያሉ ነህጆችን ለማረጋገጥም ተብሎ ወደዛ መሄድ አያስፈልግም። ተመልሶ የመምጣቱ ነገር rare ሊሆን ስለሚችል ሐራም ነገር ላይም እንደዛው የተዘፈቀ ሰው ተውበት አድርጎ ወደ ሐላል የመመለሱ ጉዳይ አላህ ካላገዘው በስተቀር አንዴ ሰምጦ ከገባ ተመልሶ መውጣት ይከብዳል ነው በጥቅሉ። በተቻለ መጠን በቀጥተኛው ጎዳና ላይ መጽናት ነው የሚያስፈልገው። ቀጣዩ 80ኛው ሐዲስ ደግሞ እንደዚሁ ሙሕከም የሆኑ ነገሮችን ትቶ ሙተሻቢህ ላይ መንጠልጠል፣ ፍርዳቸው በግልጽ ያልተብራሩ ተመሳሳይ የሆኑ ነገሮች ላይ መንጠልጠል ያለውን አደጋ ነው የሚገልጸው። ከእናታችን አይሻ ረዲየላሁ ዐንሃ ነው የተላለፈው። وعن عائشة رضي الله عنها قالت تلا رسول الله صلى الله عليه وسلم የአላህ መልእክተኛ ይህንን አንቀጽ አነበቡ። هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب የሚለውን። هو እሱ አላህ ብሎ ማለት الذي ያ ነው ይላል። የትኛው ጌታ? أنزل عليك الكتاب በአንተ ላይ መጽሐፉን ቁርአንን ያወረደ ነው ይላል። ከዚህ ከቁርአኑ ምን አለ? منه ከቁርአኑ አንቀጾች آيات አንቀጾች አሉ። ሙሕከማቱን ግልጽና የተብራሩ የሆኑ ኢሕቲማል የሌላቸው መልእክታቸው ትርጓሜያቸው አንድን ወጅህ ብቻ የሚያሳይ ለሁለት ለሶስት ፍቺ የማያመቹ የሆኑ ቀጥታና ግልጽ የሆኑ ሙሕከም አያቶች አሉ። ሁነ እነሱ ምን ይባላሉ? እነዚህ አያት ሙሕከማት ኡሙል ኪታብ ይባላሉ። የመጽሐፉ እናት አስል መሰረት ይባላሉ። ለምን? ሙተሻቢህ የሆኑት ሁሉ በዚህኛው ፊ ደውኢል ሙሕከማት ታይተው በሱ ብርሃን ነው ፍርድ የሚሰጣቸው። የሌሎችም አያቶች መመለሻ ስለሆኑ ኡሙል ኪታብ የመጽሐፉ መሰረት እናት ተብለው ይጠራሉ የሚለውን አነበቡ። ፈቀረአ ቀጥለውም አነበቡ ኢላ ቀውሊሂ እንዲህ እስከሚለው ቃል ድረስ ወማ የዘከሩ የሚገሰጽ ተግሳጽን የሚወስድ የለም ኢላ ኡሉል አልባብ የአእምሮ ባልተቤቶች ልቦና ያላቸው ሰዎች ቢሆኑ እንጂ የሚለውን ቀሩና ቃለት ከዛም ምን አለች? ቃል አያይዘው እንዲህ አሉ አለች። ምን አሉ? ፈኢዛ ረአይቱም ባያችሁ ጊዜ ቢማዕና ያገጠማችሁ ጊዜ አለዚነ እነዚያን የተቢዑነ ሆን ብለው የሚከተሉ የሆኑትን የትኛውን ሙሕከሙን ይተውና ማ ተሻባሀ ሚንሁ ሙተሻቢ ብቻ የሆነውን አየት እየመረጡ ለስሜታቸው ያለ ከልካይ እንደፈለጉ ለመሄድ ሙተሻቢሁን መርጠው የሚከተሉትን ስታዩ ፈኡላኢክ እነዚህ ሰዎች አለዚነ እነዚያ መሆናቸውን እወቁ። ሰመ አላህ አላህ የሰየማቸው ፊ ቁሉቢሂም ዘይግ ብሎ ማለት ነው። ልቦናቸው ላይ ዝገት ያለባቸው ብሎ የጠራቸው የሰየማቸው መሆናቸውን እወቁና ፈሕዘሩሁም ተጠንቀቋቸው፣ ሽሿቸው፣ አትቅረቧቸው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል አለች። ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ነው። አየቱ ሙሉውን እንቅራው። ሁወ አለዚ አንዘለ ዐለይከ ልኪታበ ሚንሁ አያቱን ሙሕከማት አለ። ከሱ ከቁርአን ሙሕከም የሆኑ አያቶች አሉ። ሁነ ኡሙል ኪታብ የመጽሐፉ መሰረት ይባላሉ። ወኡኸሩ ሙተሻቢሃት ሌሎች አያቶች ደግሞ ሙተሻቢህ የሆኑ አሉ። ሙተሻቢህ ሲባል ተመሳሳይ ማለት ነው በአንድ ትርጉሙ። በሌላው ፍቺው ደግሞ ምንድነው? ትርጓሜው ከአንድ በላይ ለሆነ ነገር የሚመች ኢሕቲማል ያለው ለዛኛውም ለዚኛውም መተርጎም የሚቻል ትርጓሜው ከአንድ በላይ ብዙ መልእክት ያዘሉ አሉ። እንዲህ አይነቶቹን አላህ አወረዳቸው ባሪያዎቹን ሊፈትንበት። ፈአመ አለዚነ ፊ ቁሉቢሂም ዘይጉን ልባቸው ላይ ዝገት ያለባቸው ሰዎች የንፍቅና በሽታ ያለባቸው ሰዎች ምን ያደርጋሉ አለ? ፈየተቢዑነ ይከተላሉ። የትኛውን? ማ ተሻበሀ ሚንሁ ሙተሻቢህ የሆነውን ትርጉሙ ለሁለትና ከዛ በላይ ለሆነ ነገር አመቺ የሆነውን መርጠው የሚፈልጉትን ትርጉም ሊከተሉ ነው። ወደ ሙሕከም አንቀጽ መልሰውት ከሙሕከም ጋር በማስማማት ሁለትና ሶስት ፍቺ ካለው ከሶስቱ ፍቺዎች ትክክለኛው ራጂሑ በላጩ ይሄ ነው ለማለት ወደ ሙሕከም አየት መመለስ አይፈልጉም። ለራሳቸው የሚመቻቸውን ለመምረጥ ሙተሻቢህ አያቶችን ይከተላሉ። ዓላማቸውም ለምንድን ነው? ኢብቲጋአ አልፊትነቲ ፊትናን ለመቀስቀስ ለማስነሳት ፈልገው ነው። ወብቲጋአ ታእዊሊሂ ታእዊሉን ትክክለኛ ትችቱን ላለመያዝ ፈልገው ታእዊል በማድረግ ቃሉን በማዞር ለስሜታቸው የሚመቻቸውን ለመከተል ነው። ወማ ያዕለሙ ታእዊለሁ ይላል አላህ። ትክክለኛ ፍቺውን የመጨረሻው የሚመለስበትን የሚያውቀው የለም ኢለላህ ከአላህ በስተቀር። ወራሲኹነ ፊል ዒልም በእውቀት የጠለቁት ዑለማዎቹ ግን ምን ይላሉ? አመና ቢሂ ኩሉም ሚን ዒንድ ረቢና ሁሉም ከጌታችን ሲሆን በሙተሻቢሁም በሙሕከሙም አመን ብለው ይሰሩበታል። የዛኔም ወማ የዘከሩ ኢላ ኡሉል አልባብ የአእምሮ ባልተቤቶች እንጂ ሌሎቹ አይገሰጹበትም ነው። ይህንን ሲያብራሩ ሸይኹ ምን ይላሉ? አላህ በዚህ መልኩ ያደረገው ምንድነው? ወማዕና አልአየት ልከሪማ ይላሉ። የአንቀጹ መልእክት ዋናው ዋዲሕ ግልጽ ነው። ሐይሱ ኢነ አልቁርአነ ፊህ አያቱን ሙሕከማት ወአያቱን ሙተሻቢሃት። በቁርአን ውስጥ ሙሕከም የሆኑ አንቀጾች አሉ፣ ሙተሻቢህ የሆኑ አንቀጾች አሉ። ሙሕከም የሚባሉት መልእክታቸው ግልጽ የሆነ የተብራራ ከአንድ መንገድ ውጪ ሌላ አይነት ሁለተኛና ሶስተኛ ፍቺ ያላዘሉ ናቸው። ሙተሻቢህ የሆኑ አንቀጾች ደግሞ አሉ። ፍቺያቸውና ትርጓሜያቸው ከአንድ በላይ የሆነ ለሁለት ለሶስት ከዛ በላይ ትርጉም የሚያመቹ የሆኑ። ይሄ ካለ ምንድን ነው የሚደረገው ነው አሁን። ወልሙሕከማት ሙሕከም የሚባሉት هي التي لا يحتاج في تفسيرها إلى غيرها እነሱን ለማብራራት የሌላ አንቀጽ ድጋፍ የሌላ አንቀጽ ማብራሪያ የማይጠይቁ በራሳቸው የተብራሩ ናቸው። لأنها واضحة في معانيها በመልእክታቸው ግልጽ ስለሆኑ። وأما المتشابهات ሙተሻቢህ የሆኑ የቁርአን አንቀጾች فهي الآيات التي يحتاج في تفسيرها إلى إرجاعها إلى غيرها እነሱን ለማብራራት ሐሳባቸውን ለመግለጽ በዚህ ዙሪያ ወደ ተነገሩ ወደ ሌሎች የቁርአን አንቀጾች መመለስና ከነዛ አንቀጾች ጋር አንድ ላይ ሰብሰብ አድርጎ በማየት ሐሳቡን ለማግኘት የሚያስገድዱ ናቸው። مثل المطلق፣ ለምሳሌ ሙጥለቅ ምንም ገደብ ሳይበጅለት በልቁ የተሰጠ ፍርድ ሊኖር ይችላል። አፈጻጸሙን ለማወቅ ሙቀየድ ሆኖ ተገድቦ በመጣ የሌላ የቁርአን አንቀጽ ነው ብርሃን ልናየው የሚገባው። ሙጅመል የሆነም አለ እንደዚሁ ዝርዝር ማብራሪያ የሚያስፈልገው በድፍኑ በጥቅሉ የተገለጸ ሌላ ቦታ በተብራራ አንቀጽ ልናየው ይገባል። መንሱኽ የሆነ አየት ይኖራል። ናሲኽ በሆነው በሻረው ህግ ነው መንሱኽን አይተን ልንፈታው የሚገባው ነው። ምሳሌም እንጠቀም ይላሉ ሼኹ ሲናገሩ፣ ወደ ታች እንመጣበታለን። وأما أهل الزيغ ቀልባቸው ላይ ዝገት ያለባቸው ሰዎች ግን فعلى العكس የቁርአኑ ተቃራኒ ናቸው። فيأخذون المتشابه ሙተሻቢህ የሆነውን አንቀጽ ይዙና የሚፈልጉትን ትርጉም ብቻ ይመርጣሉ። የመረጡት ትርጉም ከሌላ የሙሕከም አንቀጽ ጋር መስማማት አለመስማማቱን ጉዳያቸው አይደለም። የሚፈልጉት ሌላ ዓላማ ነው። ويتركون المحكم ሙሕከሙን ይተዉትና ويستدلون به በያዙት ሙተሻቢህ ማስረጃ ማቅረብ ይሞክራሉ። ለምሳሌ አሉ فبالنظر إلى قوله تعالى እንዲህ በሚለው ቃል ላይ ብቻ አሁን ተነስተን እንዲህ ሁክም መስጠት እንችላለን ወይ ነው። ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها ይላል። ሙእሚኖችን ወይም አማኝን ሆን ብሎ አስቦ የሚገድል ሰው የዚህ ሰው ጀዛው ምንድን ነው? ጀሃነም እሳት ነው። ጀሃነም ብቻ ሳይሆን خالدا فيها በውስጧ ምን ይሆናል? ይዘወትራል። መዘውተር የማን ባህሪ ነው? የካፊሮች ባህሪ አይደለም እንዴ? አሁን ከዚህ ተነስቶ ሰው ፍርድ ሊሰጥ ነው ማለት ነው። وغضب الله عليه ولعنه አላህ ተቆጥቶበታል፣ ይህን ሰው ከራህመቱም አባሮታል። وأعد له عذابا عظيما አሳማሚ ታላቅ ቅጣትም ደገሰለት ይላል። فإنها تدل على أن القاتل كافر خارج من الملة وخالد في النار። በዛሂሩ ከወሰድነው ሙእሚንን ሆን ብሎ የሚገድል ሰው ከእስልምና ሃይማኖት የወጣ ካፊር ነው፣ በጀሃነም እሳትም ሁሌም እየተቃጠለ የሚዘወትር ነው የሚለውን ፍርድ መውሰድ እንችላለን ነው። ነገሩ ግን እንደዛ አይደለም። ولكن بردها إلى قوله تعالى እንዲህ ወደሚለው አንቀጽ ግን ከመለስነው ትክክለኛ ፍቺውን የዛኔ እናገኘዋለን። ምን የሚለው ቃል? وإن طائفتان من المؤمنين اقتتلوا ይላል። ከምእመናን የሆኑ ሁለት ግሩፖች እርስ በርስ ቢጋደሉ فأصلحوا بينهما በመካከላቸው እርቅን አብጁ አለ። ምንድነው محل الشاهد ኡ? من المؤمنين። ለምንድነው ሁለት ተጋዳይ ግሩፖችን ጌታ አላህ ሙእሚን ብሎ የሚጠራቸው? ሙእሚንን መግደል ከእስልምና የሚያወጣ፣ ገዳይን ካፊር የሚያሰኘው፣ ጀሃነም እሳት የሚያዘወትረው ከሆነ ተገዳዳይ ግሩፖችን ሙእሚን ተብሎ መጠራት አልነበረባቸውም። ይሄ ግን የሚያሳየው ግድያው ወንጀል ከመሆን በዘለለ መልኩ የሚጋደሉትን ሁለት ግሩፖች ከኢማን አጥር አስወጥቶ ካፊር አያሰኛቸውም ነው። ካፊር ካላሰኛቸው እዛ ጋር ታዲያ خالدا فيها የሚለውን ምን ብለን እንተረጉመዋለን ወደሚለው አሁን ለመምጣት ነው የሚያግዘው ማለት ነው። የግድ እንደ ካፊር ይዘወትራል ማለት ሳይሆን أي زمنا طويل ለረጅም ዘመን በፈጸመው ወንጀል ይቀጣል ማለትን ለማሳየት እንጂ እንደ ካፊር ይዘወትራል ማለት አይደለም። ለምን? لأنه ليس بكافر፣ አንደኛ ካፊር አይደለም፣ ተጋዳዮቹን አላህ ሙእሚን ብሎ ጠርቷቸዋል። ሁለተኛ ደግሞ መዘውተር የካፊሮች ባህሪ መሆኑ በቁርአን ተነግሯልና በዚህ መልኩ ልናየው ይገባል። فإنها تفسرها وتدل على أن القتل ليس بكفر أكبر። መግደል ትልቅ ወንጀል ነው፣ ነገር ግን ትልቁ ኩፍር ውስጥ የሚከት ተግባር አይደለም። ولكنه كفر أصغر፣ ትንሹ ኩፍር ውስጥ ነው ያለው። بدليل قوله صلى الله عليه وسلم لا ترجعوا بعدي كفارا يضرب بعضكم رقاب بعض፣ ከፊላችሁ የከፊሉን ጫንቃ የሚመታ የሚገድል ሆናችሁ ከኔ በኋላ እንደ ኩፋር አትመለሱ ብሏል። የካፊሮችን ስራ አትስሩ ነው። ሰውን መግደል የካፊር ስራ ነው። ገዳይን ግን ከእስልምና አጥር የሚያስወጣው አይደለም። فقتل المؤمن متعمدا كفر፣ ሙእሚንን ሆን ብሎ መግደል ተግባሩ ኩፍር ነው። ولكنه كفر أصغر وليس بكفر أكبر። ትልቁ ከእስልምና የሚያስወጣው ኩፍር ሳይሆን ወንጀል ላይ የሚጥለው ትንሹ ኩፍር ነው። إنما المؤمنون إخوة ተብሏልና ወንድማሞች ስለሆኑ ማለት ነው። ግልጽ ነው። አሁን አንዱን የቁርአን አንቀጽ ከሌላው የቁርአን አንቀጽ በተለይ ሙሕከም ከሆነው ጋር እያስተያየን ካልፈታ ነው ዝም ብለን ሙተሻቢ የሆነውን ለሁለትም ለሶስት ትርጉም የሚያመቸውን እየመረጥን ምንይዝ ከሆነ መስመር እንለቃለን ለሚለው እንደ ምሳሌ ነው። وفي قوله እንዲህ የሚለውንም እንውሰደው። والذين يتوفون منكم ويذرون أزواجا وصية لأزواجهم متاعا إلى الحول غير إخراج ነው ያለው።
አንድ ሚስት ባሏ በሚሞትባት ጊዜ ሌላ ትዳር ከመመስረቷ በፊት ምን ማድረግ አለባት ሲባል والذين يتوفون منكم አለ። እነዚያ ከእናንተ ውስጥ የሚሞቱ ባሎች ካሉ ويذرون أزواجا ሚስቶችን ትተው ወደ አኼራ ከተሰናበቱ وصية لأزواجهم ለሚስቶቻቸው ወስያ ኑዛዜን መተው አለባቸው። ምን متاعا አንድ መጠቃቀሚያን ትተው إلى الحول አመቱን ሙሉ غير إخراج የማይወጡ ሆነው ይላል። በዚህ አየት ተነስተን አየቱ ናሲኽ ነው ወይስ መንሱኽ ነው የሚለውን ሳናውቅ በዚህ አየት ብቻ ፍርድ እንስጥ ካልን ባሎቻቸው የሞቱባቸው ሴቶች ለአንድ ዓመት ከቤት ሳይወጡ መቀመጥ አለባቸው ሊባል ነው። ግን በሌላ ስፍራ ግን አላህ والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر وعشرا ነው ያለው። በነፍሶቻቸው ሌላን ትዳር ከመመስረት 4 ወር ከ10 ቀን ይጠብቁ ነው ያለው። ምንድነው ታዲያ ይሄ ዓመት የተባለው ሲባል ከፊል ዑለማዎች መንሱኽ ነው ይላሉ። አየቱ መንሱኽ ነው፣ የተሻረ ህግ ነው። አሁን የሚሰራው 4 ወር ከ10 በሚሉት ነው ይላሉ። ሌሎቹ ዑለማዎች ደግሞ ጀምዕ ያደርጉትና አቀሉ የዒዳ ጊዜው 4 ወር ከ10 ቀን ነው፣ እስከ ዓመት ልቆይ ካለችም ትችላለች፣ ፍቃድ ወደ እሷ ነው የሚሆነው ነው። ሸይኹ እዚህ ላይ ምን ይላሉ? ሸኽ ሳሊሕ አልፈውዛን حفظه الله فلو أخذنا بهذه الآية የመጀመሪያውን አየት ይዘን ፍርድ ብንሰጥ لقلنا እንዲህ እንል ነበር፣ إن عدة الوفاة سنة ባሏ የሞተባት ሴት ዒዳዋ ዓመት ሙሉ ነበር የምንለው። لأن هذا صريح الآية አየቱ ግልጽ ነው መልእክቱ በማስተላለፍ ረገድ። ولكن بإرجاعها إلى قوله تعالى አሁን በሁለተኛ ወዳየነው ወደ 234ኛው አንቀጽ ተመልሰን ደግሞ ባየነው መሰረት ደግሞ فتكون هذه الآية ناسخة للآية الأخرى ናሲኽ ነው ይሄኛው አየት የሻረ ህግ ነው። ያኛው ደግሞ ምን ይሆናል? መንሱኽ ይሆናል ማለት ነው። ከዓመት ወደ 4 ወር ከ10 ቀን ዝቅ እንዳለ ነው የሚታየው። فالمنسوخ لا يعمل به የተሻረ ህግ ደግሞ አይሰራበትም። وإنما يعمل بالناسخ የሚሰራው ኋላ በመጣው በሻረው ህግ ነው። أما أهل الزيغ ቀልባቸው ላይ ዝገት ያለባቸው ግን መንሱኽ የሆነውን ይይዙና ያኛውን ትተው ሰውን ያደናግሩበታል ለማለት ነው። فالخوارج ይላሉ አሁን ሸይኹ። ስለዚህ ኸዋሪጆችም هم من أهل الزيغ አህሉ ዘይግ ከተባሉት ይመደባሉ። ለምን? قد أخذوا آيات الوعيد የዛቻ አንቀጾችን ሰብስበው ይዘዋል። አላህ በወንጀለኞች ላይ ያስተላለፋቸው የቅጣት ቃሎች እንዲህ አደርጋቸዋለሁ ብሎ የዛተባቸውን ሁሉ ይይዛሉ። وكفروا المسلمين ከዛ ተነስተው ሙስሊሞች እዛ ወንጀል ውስጥ ሲገኙ ማክፈር ይጀምራሉ። وتركوا آيات الوعد የተስፋ ቃል ኪዳኖችን ግን ይረሳሉ። ተውበት ላደረገ ወይ ደግሞ መልካም ስራ ለሰራ ወይ ደግሞ ተውሂዱን ከጠበቀ ሌሎች ወንጀሎቹ በአላህ ራህመት በይቅርታ እንኳ ሊታለፉ እንደሚችሉ የሚናገሩ የተስፋ አንቀጾችን ትተው ያኛውን ብቻ በመያዝ ከመስመር ያስወጣሉ። ولو جمعوا بينهما كما فعل أهل السنة لاهتدوا የረሱል ላ ሰለምን ሱና የሚከተሉ አህሉ ሱናዎች ልክ እነሱ እንደሚሰሩት ሁለቱንም አያቶች ስለ ተስፋውም የሚናገረው ስለ ዛቻ የሚናገሩ አንቀጾችንም ሰብስበው ቢይዙ ወደ ቅን ጎዳና በተመሩ ነበር። እነሱ ግን ሁሌም ስለ ወዒድ ማስፈራሪያዎቹን ዛቻ የሚናገረውን ብቻ እየሰበሰቡ ሰውን ከመስመር ያስወጣሉ። والمرجئة على العكس ሙርጂአዎች ደግሞ በተቃራኒው ነው ያሉት። فقد أخذوا آيات الوعد ስለ ተስፋ የሚናገሩ የቁርአን አንቀጾችን ምህረት ነክ የሆኑትን ብቻ ይሰበስባሉ። ከዛ በኋላ وتركوا آيات الوعيد ዛቻ ያለባቸውን የማስፈራሪያ አንቀጾች ይተውና فضلوا መስመር ይለቃሉ። لا يضر مع الإيمان المعصية ይላሉ። ሰውየው ኢማን ካለው ከኢማኑ ጋር ማዕሲያ ወንጀል አይጎዳውም ይላሉ። كما لا ينفع الطاعة مع الكفر ይላሉ። ከክህደት ጋር ከኩፍር ጋር መታዘዝ እንደማይጠቅመው አንድ ካፊር የፈለገ ተራራ የሚገዝፍ ከተራራ በላይ የሚመዝን ኸይር ስራ ቢሰራ ካፊር ነውና ስራው አይጠቅመውም የምንል ከሆነ ሙእሚንም ሙእሚን እስከሆነ ድረስ የፈለገውን ወንጀል ቢሰራ አይጎዳውም ብለው እነሱ በዚህ angle ያለውን ብቻ ነው የሚይዙት። ሁለቱም መስመር የለቀቁ ግሩፖች ይባላሉ ነው። አንደኛውም ሌላኛውም ምንድነው ጠርዝ ጠርዝ ነው የያዙት። ትክክለኛ ሙስሊም መያዝ ያለበት ምንድነው? ስለ ዛቻውም የተነገረውን ስለ ተስፋውም የተነገረውን ይይዛል። በተስፋው መሰረት ማለት ነው። አንድ ወንጀል ላይ ሲወድቅ ዛቻውን በማሰብ ጌታውን መፍራት አለበት። በተስፋው መሰረት ደግሞ ተውበት ያደርጋል። መልካም ስራን በምትኩ ያበዛል። ኃጢአቱ ይቅር እንደሚባልለት ከአላህ ተስፋ ያደርጋል። እንደዚህ አይነት ነገር በሁሉም አንቀጽ ላይ ልናይ ይገባል ነው በጥቅሉ። አብዛኛውን ጊዜ ጫት ሐራም ነው ወይስ ሐላል ነው በማለት ንትርክ ይበዛል። እንዴት ይታያል ነው። ይሄ ንትርኩ ቁርአኑ ላይ አይደለም፣ ሙተሻቢ ውስጥ የሚካተት አይደለም። ንትርኩ እዛው ከቃሚዎች መንደር ነው። እኛ ዑለማዎች ያሉንን ተከትለናል። ጫት የሚለው ስሙ በቁርአንም በሐዲስም አልተጠቀሰም። ነገር ግን ባህሪው ተጠቅሷል። ረሱል عليه الصلاة والسلام ወደኛ ሲላኩ يحرم عليهم الخبائث ተብሏል።
ያንን ነቢይ የሚከተሉ ለሆኑ ሰዎች እጽፋታለሁ አለና الذين يجدونه مكتوبا عندهم في التوراة والإنجيل يأمرهم بالمعروف وينهاهم عن المنكر ويحل لهم الطيبات ويحرم عليهم الخبائث። ጎጂ ነገሮችን ሁሉ በእነሱ ላይ እርም ያደርግባቸዋል ነው። ጫት ከማን ነው የሚመደበው ነው ጥያቄው። ይጎዳል ወይስ ይጠቅማል ነው። አንድም የሕክምና ባለሙያዎች ኺላፍ አልፈጠሩም በጫት ጎጂነት ላይ። ጎጂ ከሆነ የሚጎዳ ነገር በሸርዓችን ሐራም ተደርጓል ነው። የስዑዲ ዑለማዎች ፈታዋ ለጅና ላይ የተሰጠውን ፈትዋ፣ ኢብኑ ዑሰይሚን ኢብኑ ባዝ ደግሞ በግል ፈትዋቸው ላይ የሰጡትን እዩ፣ የጫትን ሐራምነት ገልጸዋል። እኛም እነሱን በመከተል ጫት ሐራም ነው የሚለውን ራእይ ተከትለናል ነው። አንዳንዶቹ ሐራም አይደለም ሐላልም አይደለም፣ ነገር ግን መክሩህ ነው ይላሉ። እሺ የተጠላ እስከሆነ ለምን እናርፍበታለን? ምን ያደርግልናል? ጎጂ እንደሆነ የታወቀ ነገር ነው። ምንም ጥቅም የለውም። ኢኮኖሚን ከማናጋት ውጭ የምግብ ቦታ እንኳ አይተካም። ዙርባ ጫት ብትቅምም ምሳ አልበላም ዛሬ ጫቱ ችሎኛል አትልም። ቅመህም ትበላለህ። ምንም የሚያመጣው ጤናህ ይቃወሳል። ምናልባትም ስሜትም ሁሉ ገዳይ ነው ነው የሚባለው። ቅሞ ቅሞ ያመሽና ማታ ጀርባ ሰጥቷት ነው የሚተኛው። የእሷንም ሐቅ ሁሉ ሊያጎድል ይችላል። በየትኛውም ጎኑ ቢታይ ጫት ጉዳት እንጂ ጥቅም የለውም። ጉዳት እንዳለው ከተረጋገጠ የግድ ጫት ሐራም ነው የሚል ስም መፈለግ የለብንም። ሐሺሽ ስሙ አልተጠቀሰም። ሲጃራም ወደ አደንዛዥ እጾች ስማቸው በቁርአን በሐዲስ የለም። በባህሪያቸው ግን ተጠቅሰዋል። በጎጂነታቸው ወይም ደግሞ አእምሮን የሚሸፍኑ በመሆናቸው ከኸምር ዘርፍ ነው የሚመደቡት። እንደ ስም ግን ላይጠቀሱ ይችላሉ። ከዚህ በመነሳት ዑለማዎቹ ሐራም ስላሉት ያንኑ ነው የምንከተለው። ወላሁ አዕለም። አሳማና ከርከሮ አንድ አይደሉም። ይልቁኑ ሽንቂጥይ ረሂመሁላህ ከርከሮ መብላት ይቻላል ብለዋል ይባላል። ወላሁ አዕለም፣ አልሰማሁም። ሽንቂጢ የትኛው ናቸው? የሞቱት ሙሐመድ አልአሚን ሽንቂጢ ናቸው። የሸናቂጣዎቹ እንግዲህ መለያቸው ነው። የአንድ ግለሰብ ስም ሳይሆን ሞሪታኒያ ውስጥ ሸናቂጣ የምትባል መንደር አለች። ከዛ የፈለቁ ዑለማዎች ሁሉ ሽንቂጢ ይባላሉ። ሙሐመድ አልሙኽታር ሽንቂጢ ሐፊዘሁላህ፣ አሁን ያሉትም ሽንቂጢ ናቸው። ረሂመሁላህ ስትል የሞቱት ሳሂቡ አድዋኡል በያን ናቸው ጸሐፊው። ምንጩን ብትጠቅሰው እሳቸው እንደዚህ ብለዋል የሚል ነገር አልሰማሁም። ሁለተኛ አሳማና ከርከሮ የተለያዩ ከሆኑ ምንድን ነው ከርከሮ? ዋናው ትልቁ ነገር ሽንቂጢ ይፈቀዳል ብለዋል ወይም አላሉም ሳይሆን ቁርአኑና ሐዲሱ ላይ ይፈለጋል። ቁርአኑና ሐዲሱ ላይ ከርከሮ በስሙ ከተጠቀሰ መልካም ሐራም ነው። በስሙ ካልተጠቀሰ ደግሞ በባህሪው የሚጠቀሱ አሉ፣ ወይ በሰኮናቸው ወይ በሌላ ነገራቸው። እዛ ውስጥም ካልተመደበ አንተ እንዳልከው በሐላልነቱ ይቀጥላል ማለት ነው። ከሁለቱ አንዱ ግን ተይዞ ከሆነ ደግሞ በሐራምነቱ ይታወጃል ነው። ዋናው ነገር ቅድም እንዳልነው ሐራም መሆን አለመሆኑን ቁርአንና ሱና ነው የሚበይኑት ነው። ወላሁ አዕለም። ያው ሰዓታችንም ሄደዋል። ኢንሻአላህ የቀረውን አላህ እድሜ ከሰጠን ሳምንት እናየዋለን። هذا وصلى اللهم وسلم على نبينا محمد وعلى آله وصحبه وسلم أجمعين።